በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ እየተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ እየተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው በበዓለ ደብረ ታቦር ላይ የምናከናውናቸው ሃይማኖታዊ ትውፊቶች አሉ። ከነዚህም መካከል ደግሞ በዚህ በበዓለ ደብረ ታቦር ላይ ጅራፍ እናስጮኻለን፣ እንደዚሁም ደግሞ ችቦ በቤታችን እናበራለን፣ እንዲሁም ደግሞ ሙልሙል ዳቦ ይታደላል ማለት ነው። እነዚህ ሃይማኖታዊ ትውፊቶች ስለምንድን ነው የሚከናወኑት? ከምን ጋር ተያይዞ ነው የመጣው ይህ ሃይማኖታዊ ትውፊት የሚለውን ማወቅ ያስፈልጋልና ሁላችንም አውቀን ይህንን ክብረ በዓል እናከብር ዘንድ፣ አውቀን ይህንን ስርዓት እናከናውን ዘንድ ዛሬ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ በበዓለ ደብረ ታቦር ላይ የምናከናውናቸውን ሃይማኖታዊ ትውፊቶች አጠር አድርገን እንማማራለን ማለት ነው። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ በዚህ በበዓለ ደብረ ታቦር ላይ የምናከናውናቸውን ሃይማኖታዊ ትውፊቶች ከመመልከታችን አስቀድሞ ደብረ ታቦር ማለት በራሱ ምን ማለት ነው የሚለውን ከቃሉ ትርጉም ጀምሮ መመልከት ያስፈልጋልና ይህን አጠር አድርገን ተመልክተን እናልፋለን። እንግዲህ ደብረ ታቦር ማለት ምን ማለት ነው ስንል ደብረ ታቦር ማለት የታቦር ተራራ ማለት ነው። ደብር ማለት ተራራ ማለት ነው። ታቦር ማለት ደግሞ የተራራው ስም ነው። ይህ ደብረ ታቦር የሚገኘው አሁን ፍልስጤም ተብሎ በሚጠራው ሀገር ውስጥ ነው። ይህ በዓል ታዲያ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከዘጠኙ አበይት በዓላት መካከል አንዱ ነው ማለት ነው። ደብረ ታቦር ጌታችን መድኃኒታችን ኢየሱስ ክርስቶስ ያዕቆብን፣ ዮሐንስንና ጴጥሮስን ይዞ ወደ ታቦር ተራራ ከወሰዳቸው በኋላ በዚያ ብርሃነ መለኮቱን የገለጠበትና ሙሴና ኤልያስን ጠርቶ የሕያዋንና የሙታን አምላክ መሆኑን ያሳየበት ታላቅ ክብረ በዓል ነው። በዚህ ክብረ በዓል ላይ ምስጢረ መለኮቱን የገለጸበት፣ በዚህ ክብረ በዓል ላይ ብርሃን የታየበት፣ በዚህ ክብረ በዓል ላይ ድምፀ መለኮት የተሰማበት ታላቅ ዕለት ነው። በዚህም ምክንያት የብርሃን ወይም ደግሞ የቡሄ በዓል በመባል ይታወቃል ወይም ደግሞ ይጠራል ማለት ነው። ይህንን ካወቅን ዘንዳ ታዲያ ለምንድን ነው ይህ ክብረ በዓል ቡሄ ተብሎ የሚጠራው የሚለውንም ማወቅ ያስፈልጋል። ደብረ ታቦር ምን ማለት እንደሆነ ካወቅን ቡሄ ማለት ደግሞ ምን ማለት እንደሆነ እንመለከታለን። እንግዲህ ቡሄ ማለት ብራ ወይም ደግሞ ብርሃን ወይም ደግሞ ደማቅ ማለት ነው። ከስሙ ትርጉም እንደምንረዳው ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት በዓል ስለሆነ ብርሃን ወይም ደግሞ ብራ ወይም ደግሞ ደማቅ የሚል ፍቺ ያለው ስያሜ ተሰጥቶታል ማለት ነው። አንድም ቡሄ ማለት ወቅቱ የክረምት ጨለማ አልፎ የብርሃን ወቅት ስለሚመጣ ሰማይ ከጭጋጋማነት ወደ ብሩህነት የሚለወጥበት የመሸጋገሪያ ወቅት ስለሆነ ብራ ተብሏል ማለት ነው። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ ማለት ነው። አንድም ደግሞ ቡሄ ማለት ቡኮ ወይም ደግሞ ሊጥ ማለት ነው። በዚህ በዓል ቡኮ ተቦክቶ ዳቦ ወይም ደግሞ ሙልሙል ዳቦ ተጋግሮ የሚታደልበት በዓል ስለሆነ ይህ ስያሜ ተሰጥቶታል ማለት ነው። እንግዲህ ደብረ ታቦር ምን ማለት እንደሆነ ከተረዳን፣ ቡሄ ማለት ምን ማለት እንደሆነ ካወቅን ከተረዳን፣ በዚህ በቡሄ ወይም ደግሞ በደብረ ታቦር በዓል ላይ የሚከናወኑ ሃይማኖታዊ ትውፊቶች አሉ። እነዚህ ደግሞ ምን ምንድን ናቸው ስንል ጅራፍ እናስጮኻለን፣ ችቦ እናበራለን፣ ሙልሙል ዳቦ ይታደላል። ይህ ደግሞ ስለምንድን ነው የሚለውን አሁን አጥር አድርገን እንመለከታለን። ከጅራፉ ጀምሮ አንስተን ስንመለከት ጅራፍ የመለኮት ምሳሌ ነው።
አስተውሉ፣ የመለኮት ምሳሌ ነው። ጅራፍ ሲጮህ ማስደንገጡ ነቢያትና ሐዋርያት በድምፀ መለኮት መደንገጣቸውንና መውደቃቸውን በማስታወስ ለማዘከር ነው። በገጠሪቱ የሀገራችን ክፍል ታዲያ ተራራ ላይ ወጥተው ጅራፍ ያስጮሃሉ። ይህ ስለምንድን ነው ካልን ደግሞ ይሄውም ወደ ተራራ ወጥቶ ብርሃነ መለኮቱን ጌታችን መድኃኒታችን ኢየሱስ ክርስቶስ መግለጡን ለማመልከት በገጠሪቱ የሀገራችን ክፍል ያሉ እረኞችም ልክ እንደዚሁ ጅራፍ ገምደው ወደ ተራራ ላይ ወጥተው ያስጮሃሉ ማለት ነው። አስተውሉ። አንድም ደግሞ እግዚአብሔር አብ በደመና ሆኖ የምወደው ልጄ እርሱ ነው እርሱን ስሙት ብሎ ሲናገር ሐዋርያት ፈርተው ወድቀዋልና ይህንን ድምፅ ለመወከል ጅራፍ ያስጮሃሉ ማለት ነው። በተጨማሪም ደግሞ የጅራፍ ምሳሌነቱ ምንድን ነው ስንል በደብረ ታቦር በዓል በትውፊታዊ መልኩ የሚታየው ምስጢር በኢየሩሳሌም ስለሚሆነው የጌታችን ሞቱ ምሳሌ ነው። በዚህ በዓል ጅራፍ መገመዱና ማስጮሁ ሁለት አይነት ምሳሌ አለው። የመጀመሪያው ጌታችን በዕለተ ዓርብ የደረሰበትን ግርፋትና ሕማም እናስባለን ማለት ነው። ይህም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔና እናንተ እንደምናውቀው እኔና እናንተ እንደምንመለከተው አይነት ባለ ጅራፍ ሳይሆን እላዩ ላይ ስጋን ቦጫጭቆ የሚያነሱ እሾሃማ የሆኑ ብረቶች ከእርሱ በተሰራ አይነት ጅራፍ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እኔና ስለ እናንተ የተገረፈው። ያ ጅራፍ ታዲያ አንድ ጊዜ የሰው ሰውነት ላይ ሲያርፍ ስጋን ቦጫጭቆ የሚጥል ነው። በዛ አይነት ጅራፍ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እኔና ስለ እናንተ ሲል ስጋው በምድር ላይ ተቦጫጭቆ እስኪወድቅ ድረስ፣ አጥንቱ እስኪታይ አጥንቱ እስኪቆጠር ድረስ 6666 ጊዜ ስለ እኔና ስለ እናንተ ሲል ጫፉ በሚቆራርጥ በሚሰነጣጥቅ አይነት ጅራፍ መገረፉን እንድናስብ በዚህ በበዓለ ደብረ ታቦር ላይ ጅራፍ ገምደው ያጮሃሉ ማለት ነው። ጅራፉን ስንመለከት የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ የተገረፈውን ግርፋት ሕማሙን እንድናስብ ነው ማለት ነው። ሁለተኛው ደግሞ ድምፁን ስንሰማ የባሕርይ አባቱ የአብን የምስክርነት ቃልና በግርማው ሲገለጥ የተሰማውን ነጎድጓድ ያስታውሰናል ማለት ነው። አስተውሉ። ቅድም እንዳልነው እግዚአብሔር አብ በደመና ሆኖ የምወደው ልጄ እርሱ ነው እርሱን ስሙት ብሎ ሲናገር ሐዋርያት ፈርተው ወድቀዋል። ይህንን ድምፅ ለመወከል ነው ዛሬ ይህ ጅራፍ የሚጮኸው ወይም ደግሞ ተገምዶ የሚያጮሁት ማለት ነው። ምሳሌነቱ ይህ ነው። የጅራፍን ሃይማኖታዊ ትውፊት ከተመለከትን ዘንዳ ደግሞ በዚህ በበዓለ ደብረ ታቦር ላይ ችቦ እናበራለን። ችቦ ስለምንድን ነው የምናበራው? ለምንድን ነው የምናበራው? አንዳንድ ሰዎች ስለምን እንደሚበራ እንዲሁም ደግሞ ይበራል ወይስ አይበራም ብለው መቼ እንደሚበራም ጭምር የማያውቁ ሰዎች አሉና ይህን እንመለከታለን። ምሳሌውም የምን ምሳሌ እንደሆነ ማለት ነው። እንግዲህ ችቦ ማብራት የጌታችን ብርሃነ መለኮት መገለጥን የሚያስመለክት ነው ማለት ነው፣ የሚያመለክት ነው። ይህም ደግሞ ጌታችን በደብረ ታቦር መለኮቱን ሲገልጥ ብርሃን አካባቢውን ሞልቶት ነበርና ያንን በዘመናችን ለመግለጽ የበዓሉ ዋዜማ ማታ ችቦ አብርተን አምላካችንን እናመሰግናለን። ይህ ማለት በዓሉን የምናከብረው ነሐሴ 13 ቀን ነው። የበዓሉ ዋዜማ የሚሆነው ደግሞ 12 ነው ማለት ነው። በ12 ማታ ሁላችንም ችቦ አብርተን አምላካችንን እናመሰግናለን ማለት ነው። አንድም ደግሞ የችቦ ታሪክ ምንድን ነው ካልን የእረኞቹ ወላጆች ይዘውት የሄዱት ብርሃን ነው ማለት ነው። ይህ ደግሞ እንደምንድን ነው ስንል በደብረ ታቦር በኢየሱስ ክርስቶስ የተገለጠውን ብርሃን እረኞች ለማየት ወደ ተራራው ሄደው በዚያው ቀርተዋል። ምክንያቱም ብርሃን ሞልቶት ስለነበረ አካባቢውን ጌታችን ፊቱ እንደ ፀሐይ ያበራ ስለነበረ መምሸቱን ስላላወቁ ወደ ቤት መሄድ በሚገባቸው ሰዓት ወደ ቤት አልሄዱም፣ በዛው ቀርተው አድረዋል ማለት ነው። ስለዚህ መምሸቱንና እረኞቹ ልጆቻቸው መቆየታቸውን የተረዱት ወላጆች በቤታቸው ስንቅ ቋጥረው ሙልሙል ዳቦ ጋግረው አዘጋጅተው ጨለማ ስለነበረ ብርሃን ያስፈልጋቸው ነበረ። እያዩ እንዲመለከቱ እንዲሄዱ ብርሃን ያስፈልጋቸው ነበርና ችቦ ለኩሰው ችቦ እያበሩ ልጆቻቸውን ፍለጋ ሄደዋል። ያንን ለማሰብ ነው። ያንን ልጆቻቸውን ፍለጋ የሄዱበትን ወቅት ለማስታወስ ነው ዛሬ ችቦ በየቤታችን የምናበራው ማለት ነው። የመጀመሪያው ምክንያት ይህ ነው። ሁለተኛው ደግሞ የችቦ መለኮስና መንደድም የራሱ የሆነ ሃይማኖታዊ አስተምሮ አለው። ይህ ደግሞ ምንድነው እስካልን በዚህ ስርዓት ላይ አባወራው ችቦውን ለኩሶ ቤተሰቡን ሰብስቦ ችቦ ያበራል። ጎረቤት ይሰበሰባል፣ ዘመድ አስማድ ይሰበሰባል። ሰብሰብ ብለው ችቦ ያበራሉ ማለት ነው። ሁሉም ታዲያ ከበው ተሰብስበው ብርሃኑን መሃላቸው አድርገው ብርሃኑን ያዩታል። ይህ ደግሞ የራሱ የሆነ ሃይማኖታዊ ትውፊት አለው። ይህ ደግሞ ምንድነው ሃይማኖታዊ ትውፊቱ ስንል በታቦር ተራራ ላይም ልክ እንደዚሁ በተመሳሳይ መልኩ ሙሴና ኤልያስ ከነቢያት ወገን፣ ጴጥሮስ፣ ያዕቆብና ዮሐንስ ደግሞ ከሐዋርያት ወገን ተራራው ላይ ተሰብስበው ፊቱ እንደ ፀሐይ ሲያበራ ከበው ብርሃኑን ሲመለከቱ እንደነበረ ለማሰብ ነው ማለት ነው። ስለዚህ ቤተሰቦቹም ሰብሰብ ብለው ይህንን ማድረጋቸው ነቢያትና ሐዋርያትን በመወከል ተሰብስበው ችቦ አብርተው ይህንን ይዘክራሉ፣ ያስባሉ ማለት ነው። በወንጌል የተጻፈውን በተግባር ያስባሉ ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ ሰብሰብ ብለን እንኳን ችቦ በምናበራበት ጊዜ እኛ በወቅቱ የነበሩትን ሐዋርያቱንና ነቢያቱን ወክለን ነው ማለት ነው። ብርሃኑን ስንመለከት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ፊቱን እንደ ፀሐይ ሲያበራ እንደነበረ ብርሃኑን ተመልክተን እንድናስብ፣ እንድናዘክር፣ እንድናስታውስ ነው ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ ችቦ የምናበራበት ምክንያት ሃይማኖታዊ ትውፊቱ ይህ ነው ማለት ነው። ሌላኛው ደግሞ ሙልሙል ዳቦ ነው። ሙልሙል ዳቦ ስለምንድን ነው የሚታደለው በዚህ በበዓለ ደብረ ታቦር ላይ ካልን አመጣጡ እንዴት ነው ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃናዊ መለኮቱን በገለጠበት በዚያች ዕለት በደብረ ታቦር አካባቢ የነበሩ ሕፃናት እረኞች ቀኑ የመሸ ስላልመሰላቸው ጌታችን በብርሃን አካባቢውን ሞልቶት ስለነበረ በዚያው ሆነው ከብትና በጎቻቸውን እየጠበቁ ሲቆዩባቸው የሰዓቱን መግፋት የተመለከቱት ወላጆች ታዲያ በችቦ ብርሃን ተጠቅመው ለልጆቻቸው የሚቀመስ ሙልሙል ዳቦ ይዘው ወዳሉበት መሄዳቸውን ያሳያልና ያንን ታሪክ ለማሰብ ያንን ታሪክ እያሰብን እየዘከርን በዓሉን እናከብራለን ማለት ነው። አስተውሉ። አንድም ደግሞ እንደ ሐዋርያት የምስራች ሊነግሩን ወንጌል ሊሰብኩልን በየደጃፋችን መጥተው ቡሄ በሉ የሚሉትን ታዳጊዎች ይበሉት ዘንድ ይህ ሙልሙል ዳቦ ይሰጣቸዋል ማለት ነው። ይህም ደግሞ መጽሐፍ ቅዱሳዊ ነው። ጌታችን ደቀ መዛሙርቱን በደረሳችሁበት ሁሉ ተመገቡ ብሎ በማቴዎስ ወንጌል ምዕራፍ 10 ቁጥር 12 ላይ እንዳላቸው ሁሉ ሕፃናቱም የጌታን በዓል ሊያበስሩን ሲመጡ ዳቦ መስጠት ልማዳዊ ብቻ ሳይሆን ሕፃናቱም የደቀ መዛሙርቱ ምሳሌ ናቸውና መጽሐፍ ቅዱሳዊም ጭምር ነው ማለት ነው። መዝሙራቸው ደግሞ የምስራች ነው። ወንጌል ይዘው የመምጣታቸው ምሳሌ ነው። ሐዋርያት በገቡበት ሀገር ሁሉ አስተምረው አጥምቀው የጸጋ ልጅነትን አሰጥተው እንደሚቆዩ ሁሉ ልጆቹም ደግሞ ዘምረው አመስግነው መርቀው ውለዱ ክበዱ የመንግሥተ ሰማያት ወራሾች ያደርጓችሁ ብለው አመስግነው እንዲሁም ደግሞ ክብረ በዓሉ ስለምን እንደሚከበር በመዝሙር በዜማ አድርገው የዘመሩ አስተምረውን የምስራቸውን ነግረውን ይሄዳሉና ሕፃናቱ በሐዋርያት ይመሰላሉ ማለት ነው። አስተውሉ፣ በሐዋርያት ይመሰላሉ። ይህንን በሚገባ ልናውቅ ያስፈልጋል። ጌታችን ብርሃነ መለኮቱን የገለጠው በሌሊት ነው። ይህንም ደግሞ ሊቁ አባታችን ቅዱስ ዮሐንስ አፈወርቅ ይናገራል ማለት ነው። ዳዊትም ደግሞ ልክ እንደዚሁ ታቦርና አርሞንኤም በስምህ ደስ ይላቸዋል ብሎ ጽፎልናል። ይህ ታዲያ ስለምንድን ነው ስንል ጌታችን ታቦር ተራራ ላይ ብርሃነ መለኮቱን ሲገልጽ አርሞንኤም የተባለ ተራራ ድረስ የብርሃኑ ወጋገን ታይቶ ስለነበረ ነው። እረኞቹም ታዲያ ፊቱ እንደ ፀሐይ ስላበራ ቀን መስሏቸው እዛው ተራራ ላይ አድረዋል ማለት ነው። በሌላ በኩል ደግሞ ሐዋርያት ረዥም ሰዓት ተራራው ላይ አሳልፈዋል። ሲመለሱ ከተራራው ላይ ከታች ያሉ ከተራራው በታች ያሉ ሐዋርያት ስንቅ ወይም ደግሞ ህብስት ይዘው ተቀብለዋቸው ነበርና ለዚህም ምክንያት ሙልሙል ዳቦ ይሰጣል ይላሉ አባቶቻችን ማለት ነው። ይህንን በመወከል ሙልሙል ዳቦ ይሰጣል። በተለይ ደግሞ እነዚህ ወደ ቤታችን የምስራቹን ሊያበስሩን የሚመጡ ጅራፉን የሚያስጮሁ እንደዚሁም ደግሞ በዜማ እየዘመሩ ወደ ቤታችን የሚመጡት ወንዶች መሆናቸውና ሕፃናት መሆናቸው እረኞቹን ተራራው ላይ የቆዩትን ለመወከል ነው ማለት ነው ይህ የሚደረገው። ስለዚህ እነዚህ በየቤታችን እየመጡ ቃሉን የሚያበስሩንን እንደዚሁም ደግሞ ብርሃነ መለኮቱ መገለጡን የምስራቹን የሚያበስሩንን ሕፃናቱ ወደ የቤታችን ሲመጡ የእረኞቹ ምሳሌዎች እንደሆኑ የሐዋርያት ምሳሌዎች እንደሆኑ አውቀን ልንቀበላቸው ያስፈልጋል። ተቀብለንም ደግሞ እንደ ስርዓቱ ሙልሙል ዳቦ ሰጥተን እነሱን አመስግነን ልንሸኛቸው ያስፈልጋል ማለት ነው። አሁን አሁን ላይ ግን ይህ ስርዓት ሃይማኖታዊ ትውፊትነቱን ትቶ ወደ ገንዘብ ማግኛ እየተለወጠ፣ ወደ ፌዝ፣ ወደ ሳቅ እየተለወጠ አሁን በዘመኑ ያሉ ሕፃናት እያበለሻሹት እንደሆነ እየተመለከተን ያለ ነው። ይህ ደግሞ የእነርሱ ችግር ሳይሆን የወላጆችና የወጣቶች እንደዚሁ የመምህራን የሁላችንም ባለድርሻ አካላት ችግር ነው ማለት ነው። ለምንድን ነው የሆነው ካለን ደግሞ ሕፃናት እኛ ያልነገርናቸውን እኛ ያላሳወቅናቸውን ከራሳቸው አምጥተው ሊሉ አይችሉም። እኛ ያቆየንላቸውን አበላሽተን የነገርናቸውን ነው እያሉ ያሉት። ስለዚህ ልናስተካክላቸው ያስፈልጋል። እግዚአብሔር ቤተሰቦች፣ ይህ ሳይሸራረፍ፣ ሳይቀነስ፣ ሳይበረዝ ከአባቶቻችን እየተላለፈ እኛ ጋር የደረሰው ድንቅ ሃይማኖታዊ ትውፊት እንደዚሁ ምንም ሳይበረዝ ሳይከለስ ለተተኪው ትውልድ ማስተላለፍ የሁላችንም መንፈሳዊ ግዴታችን ነው። በዓለ ደብረ ታቦር እንደዚህ አይነት ምስጢር ካላቸው ትምህርቶችና ትርጓሜያቱ ጋር ከትውልድ ወደ ትውልድ በቅብብል እንደመጣልን እኛም ደግሞ ሃይማኖታዊ ትውፊቱን ሳይለቅ ማስተላለፍ ይጠበቅብናል። የዚህ ነገር ባለድርሻ አካላት ደግሞ ወጣቶችና ወላጆች ናቸው። አንዳንድ ጊዜ በቡሄ ጨዋታ አሁን አሁን የሚሰሙ ግጥሞች ስድብ፣ ፌዝ፣ ሳቅ ይታይባቸዋል። እንደዚሁም ደግሞ ተጫዋቾቹም ከሰጡን እንመርቃለን፣ ካልሰጡን ደግሞ እንራገማለን አይነት መልእክት ያስተላልፋሉ። ሙልሙል ዳቦ እንኳን ሲሰጣቸው ማመስገን የማይፈልጉ፣ ብር ሲሰጣቸው ደግሞ ማመስገን የሚፈልጉ ተጫዋቾች አሉ። የሚብሰው አሳሳቢ ነገሩ ደግሞ ይህ ነው። ሃይማኖታዊ ስርዓቱን ትቶ ወደ ገንዘብ ማግኛ መንገድ መቀየሩ ይህ አሳሳቢ ነገር ነው ማለት ነው። ስለዚህ ከእንደዚህ አይነት ከተጣመመ አይነት አካሄድ ሁላችንም ቆም ብለን ልንመልሳቸው ያስፈልጋል። ስለዚህ ይህ ነገር በተለይ የነገ ሀገር ተረካቢና የቤተ ክርስቲያን ተተኪ የሆነን ወጣቶች ማስተካከል ይኖርብናል። አሁን ላይ ቆም ብለን ልናስብበት ያስፈልጋል። ወላጆች፣ ሕፃናትም በየደጃፋችን ላይ ያሉ በዓሉን ሊያበስሩን ሲመጡ አስደንግጦ ከማባረር ይልቅ በሚገባ መልኩ አስተምረን መርቀን ማስተናገድ፣ ለእነርሱም የሚገባውን ሙልሙል ዳቦን አዘጋጅተን ልንሰጣቸው ባህሉም እንዳይተው የበኩላችን ልናደርግ ያስፈልጋል። ዝም ብለን ብቻ ሂዱልን ከዚህ ከምንል ወይም ደግሞ እኛን የሚያሞጋግስ ቃል ብቻ ከእነርሱ ለመስማት የምንፈልግ ከሆነ ይህ ትክክል አይደለም። እነርሱ ወደ ቤታችን የሚመጡት ሃይማኖታዊ ትውፊትን ጠብቀው ሲመጡ በዝማሬ እግዚአብሔር አምላክ ብርሃነ መለኮቱን እንዴት እንደገለጸ እየዘመሩ ሊያበስሩን ነው። ያንን ምስራች ያንን ብስራት ሰምተን እኛም ደግሞ ሃይማኖታዊ ትውፊቱን ጠብቀን ቀድመን ያዘጋጀነውን ሙልሙል ዳቦ ልንሰጣቸው ያስፈልጋል። ሰጥተንም ደግሞ ተሳስተው ከሆነ አርመናቸው እንዲህ ነው ብለን አስተምረናቸው ሌላ ቦታ ሲሄዱ እንዲያስተካክሉ በሚገባ መክረን አስተምረን ገስጸን ልንልካቸው ያስፈልጋል ማለት ነው። አለበለዛ ዛሬ ላይ አበላሽተን ነገ ላይ መመለሻውን ነው የምናጣው ማለት ነው። ዛሬ ላይ የምንኮራበት፣ ዛሬ ላይ በትክክል እንዲህ አሁን የተማማርነውን አይነት ድንቅ የሆነ አስተምሮ የያዘውን አስተምሮ ኋላ ላይ እናጠዋለን ማለት ነው። ተበላሽቶ ተበላሽቶ ሄዶ መጨረሻው ስለማያምር ማለት ነው። ስለዚህ ይህ ስርዓቱን እየለቀቀ ሃይማኖታዊ ትውፊቱን ባህሉን እየተወ ወደ ሌላ ጎን የሚሄደውን እያስቆምን ወደ ስርዓቱ፣ ወደ ባህሉ፣ ወደ ሃይማኖታዊ ትውፊቱ መልሰን ልናስተምር ያስፈልጋል ማለት ነው።